ኤላን እንደ ኳስ አንጠባጥበዋለሁ እያለ ሲናገር ዳይመንድ ከኋላው ሆኖ ሁሉን ነገር ያዳምጥ ነበረ። የለምለምና የዳይመንድ ቅርርብ ያልተመቸው ኤላ ለምለምን ካሳመናት በኋላ ዳይመንድን ሄጄ ማናገር አለብኝ፣ እሱንም በግሉ ማግኝቼ ማውራት አለብኝ ሲል ነበር። ለምለም ንጹሕ ልብና ለሰው አዛኝ ቅን ሩህሩህ በመሆኗ ይህንን ስሜቷን ነው ያንጸባረቀችው ለዳይመንድ የነበረ። በጣም መልካም ሰው ነው ብላ እሱን ለማገዝ ያደረገችው ነገር እሱን ግን ወደ ሌላ ነገር ቀይሮታል። አይገባትም፣ ኤላ ለእሷ አይመጥናትም፣ ለእሷ አይሆናትም እያለ በጣም ብዙ ነገሮች ሲናገር ነበረ። የለምለምን መልካምነት እዚህ ጋር በሌላ ነገር የቀየረው ይመስላል። ኤላም ከስር መሰረቱ ነቅሎ ለማውጣት ወደ ዲንጎና እንዲሁም ደግሞ ዳይመንድ ይኖሩበታል ወዳለው ስፍራ ሲያመራ ያገኘው ነገር በጣም ከባድ ነበረ። የተሰማውን ስሜቱን ሳይቀር እያንዳንዱ ነገር ለጓደኛው ለዲንጎ ሲነግረው ነበረ። እጅግ በጣም የሚገርም ነው። ከኋላ ቆሞ ሁሉንም ነገር እያዳመጣቸው ነበር። በስተመጨረሻ ኤላ ይገልሃል ተው እያለው እያለ ኤላ ከኋላቸው መጣባቸው ማለት ነው። ዲንጎ በጣም መልካም ሰው ነው፣ አስተዋይ ነው። የፍቅርና የዴቭ እሰጥ አገባ ወዴት ያመራ ይሆን? ፍቅር ፍቅሯ አይሎብኛል፣ እኔ አንተን አጥቼ መኖር አልችልም፣ ብቻዬን በፍጹም አልችልም፣ መሄድ የለብህም ብላ ልታስቀረው ስትሞክር በፍጹም አንቺ ያልሽኝን ቃል አደይ ብላኝ ብትሆን አደርገው ነበር ብሏታል። ስለዚህ አደይን ለመለመን ይዛ ነበረ። አደይ እውነት ለዴቭ ፍቅር የሌላት ሆና ነው? ለሱ ስሜት የሌላት ሆና ነው በዚህ ያክል ደረጃ የጨከነችው? ወይስ ያሰበችው ዓላማ ፕሮግራሟ ስላልተሳካላት ከግብ አደርሰዋለሁ ያለችው እቅዷን እሱን ለማሳካት ሁሉንም ነገር ወደኋላ ጥላ የዴቭንም ፍቅር ላለመቀበል የወሰነች አይመስላችሁም? እናም በአንተና በእኔ መካከል ስሜት አለ ብላ ያለችው ነገር እጅግ በጣም ውስጡን ነክቶት በደስታ ሲቦርቅ ነበረ። ዴቭ በጣም ተደስቷል። በቃ ይችን ቃል በመስማቱ ብቻ ሌላ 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 ዓለም ውስጥ ገብቷል ማለት ነው። በጣም ተደስቷል። በቃ ቅር የኔ ነህ ያለችው ያክል እጅግ በጣም ተሰምቶት ሲፍነከነክ ነበር ያየነው ማለት ነው። አልፎ ተርፎ ደግሞ ቀሚስም ገዝቶላታል። እጅግ በጣም አንተ ጨካኝ ነህ፣ ክፉ ነህ፣ እንዴት ወንድሜ ለእኔ ሳትገዛልኝ ቀሚስ እስከ ዛሬ ድረስ ብላ ስትለው አንቺ እህቴ ነሽ፣ እሷን ደግሞ የፍቅር አጋሬ የወደፊት ሚስቴ ሊያደርጋት ያሰባትን አደይን ለእሷን ለማስደሰት ቀሚስ ገዝቶላታል። ይህን ቀሚስ ትቀበለዋለች አትቀበለው የምናየው ይሆናል። ዴቭ እጅጉን በጣም ከማፍቀሩ የተነሳ የተጎዳበት ብዙ ነገሮች ቢኖሩም አደይ አንድ ትንፋሽ ስተነፍስ አብሮ የሚተነፍስ የሚመስለው ዴቭ በአሁኑ ሰዓት ላይ ትንሽ ተረጋግቶ ይመስላል። ያው ያልተዋጡለት ብዙ ነገሮችን ቢኖሩም መልካምን እይታም ደግሞ የምታሳየው አደይ እንደ ጠዋት ፀሐይ የእሷን ፊት ነው የሚከታተለው። የእሷ መልካም ነገር ማድረግ በህይወቱ ላይ ለእሱ ትልቅ ለውጥ የሚመስለው ዴቭ በአሁኑ ሰዓት ላይ አደይ እሺ ብትለው ምን ሊያደርግ ይችላል? ለአደይስ ምን አይነት ፍቅረኛ ሊሆንላት ይችላል የሚለው በጣም ከባድ ነው የሚሆነው። እንደዚሁ ስሜቱን አይቶ መረዳት ከባድ ነው። ግን እሺ ብትለው ዴቭን እና የቤት ሰራተኛ ሆና እዛ ውስጥ ላይ ሲገላምጧት እንዲሁም ደግሞ የፍቅርም የእህቱም ደግሞ የሊዲያ ጉዳይ ይህም ሁሉ ተጨማምሮ ከእነሱ ጋር እንዴት አድርጎ ሊቋቋም ይችላል? ወይስ ዴቭ እንዳሰበው ፍቅሩን ከተቀበለችው ለብቻቸው መኖር ሊጀምሩ ይችላሉ? ይህን ካላደረጉ እጅግ በጣም ከባድ ከባድ ችግሮችን አደይ በየቀኑ ከዚህ የበለጠ ችግሮችን ታስተናግዳለች ማለት ነው። ዳይመንድ ቤተሰቦቹን ለማሳከም የታመመችው አንድ ከገጠር ያለች እናቱንና እንዲሁም ደግሞ የጓደኛውን እናት እንዲሁም ደግሞ ሌሎቹንም ሰዎች ለማገዝ ሲል ወደ ሌብነት ራሱን የከተተው ዳይመንድ በሌብነት ብቻ የሰዎችን ኪስ በማጠብ የተሻለ ነገር አገኛለሁ፣ የተሻለ ነገር አድርግላቸዋለሁ፣ ለእነሱም ብዙ ስራ ሰርቼ ከማግኘት ይልቅ ይህችንን ነገር አድርጌ ማግኘት የተሻለ ነው፣ የሰዎች ኪስን ማጠብ ይሻላል ብሎ የጀመረው የሌብነት ስራ ዱላ አስከትሎበታል። ጭንቅላቱን ተመቷል በድንጋይ።
ይሄ ማለት ደግሞ ከሚዘርፋቸው ሰዎች አንዱ የሰነዘረው ድንጋይ እሱን ጭንቅላቱን መቶታል ማለት ነው። ዲንጎ ባይደርስለት እንግዲህ ህይወቱንም እዛው ላይ ሊያጣ ይችል ነበረ ማለት ነው። ይህንን ያየችው ለምለም እንክብካቤ አድርጋለታለች። እነዚህን ሰዎች ወደ ስራ ከማሰማራት ይልቅ ሌብነታቸውን እየሸፋፈኑ የሚያቆያቸው የሰፈርተኞች ወይም ደግሞ የእነ አደይ ቤተሰቦች እና ሌሎችም ጓደኞቻቸው የሌብነት ተባባሪ ሆነው ሰፈር ላይ ሰው እንደሚያስቸግሩ፣ ማጅራት እየመቱ እንደ ጉዳያቸውን እያወቁ በዝምታና በችልተኝነት አልፈዋቸው የሄዱት የነ ዳይመንድ ጉዳይ በአሁኑ ሰዓት ላይ ስር ሰዷል። እጅግ በጣም ከባድ ነው። ማንም ሰው ሞባይል ይዞ ሌላም ነገር ይዞ ማለፍ አይችልም። ይህንን የሚያደርጉትን ሰዎች እነሱ ለህግ አካል አቅርበዋቸው ቢሆን በአሁኑ ሰዓት ላይ ዳይመንድም ስራ ፈጣሪ ሆኖ በቀረበ ነበር። አሁን ድረስ እሱ ትልቅ ስራ ትልቅ ነገር አድርጎ የሚከተለው ነገር ቢኖር ሌብነትን ነው። ዲንጎ በተቃራኒ ነው። ዲንጎ ጓደኝነቱን ላለማጣት ብሎ መስዋዕት እየከፈለለት ይገኛል። ዲንጎ በጣም ሰርቶ ማደርን የሚፈልግ ጓደኛ ሲሆን፣ በተቃራኒው ደግሞ ዴቭ ደግሞ በተቃራኒው ዳይመንድ ደግሞ የስራ ሰው አይደለም። ሰርቶ ማደርን የሚፈልግ ሰው አይደለም። ሁልጊዜም ቢሆን የሚፈልገው የሰዎችን ኪስ አራግፎ ቤተሰቦችንም ሆነ ራሱን ማኖር የሚጥረው አይነት ሰው ነው። እና እናንተ ምን ትላላችሁ? በዚህ ጉዳይ ላይ ምን ትላላችሁ? በዳይመንድ እና እንዲሁም ደግሞ በጓደኛው ዙሪያ ምን ትላላችሁ? ምንስ አስተያየት አላችሁ? እናንተ ብትሆኑ ምን ልታደርጉ ትችላላችሁ? ዴቭ እና አደይንስ አንድ የሚያደርጋቸው ነገር ምንድን ሊሆን ይችላል? ፍቅርስ ከዴቭ እንዴት ነው ፍቅሯን ልታነሳና አይኗን አንስታ እንዲሁም ደግሞ ዴቭን እንኪ ብላ ልትሰጣት የምትችለው ለአደይ እንዴት ትላላችሁ? እናንተ ምን ትላላችሁ? አደይና ዴቭ ፍቅረኛሞች ቢሆኑ ምን ይጎልባቸዋል? ከቤት ውስጥ ምንስ ይበዛባቸዋል? የሌብነት ተባባሪ ሆነው ሰፈር ላይ ሰው እንደሚያስቸግሩ፣ ማጅራት እየመቱ እንደ ጉዳያቸውን እያወቁ በዝምታና በችልተኝነት አልፈዋቸው የሄዱት የነ ዳይመንድ ጉዳይ በአሁኑ ሰዓት ላይ ስር ሰዷል። እጅግ በጣም ከባድ ነው። ማንም ሰው ሞባይል ይዞ ሌላም ነገር ይዞ ማለፍ አይችልም። ይህንን የሚያደርጉትን ሰዎች እነሱ ለሕግ አካል አቅርበዋቸው ቢሆን በአሁኑ ሰዓት ላይ ዳይመንድም ስራ ፈጣሪ ሆኖ በቀረበ ነበር። አሁን ድረስ እሱ ትልቅ ስራ ትልቅ ነገር አድርጎ የሚከተለው ነገር ቢኖር ሌብነትን ነው። ዲንጎ በተቃራኒ ነው። ዲንጎ ጓደኝነቱን ላለማጣት ብሎ መስዋዕት እየከፈለለት ይገኛል። ዲንጎ በጣም ሰርቶ ማደርን የሚፈልግ ጓደኛ ሲሆን፣ በተቃራኒው ደግሞ ዴቭ ደግሞ በተቃራኒው ዳይመንድ ደግሞ የስራ ሰው አይደለም። ሰርቶ ማደርን የሚፈልግ ሰው አይደለም። ሁልጊዜም ቢሆን የሚፈልገው የሰዎችን ኪስ አራግፎ ቤተሰቦችንም ሆነ ራሱን ማኖር የሚጥረው አይነት ሰው ነው። እና እናንተ ምን ትላላችሁ? በዚህ ጉዳይ ላይ ምን ትላላችሁ? በዳይመንድ እና እንዲሁም ደግሞ በጓደኛው ዙሪያ ምን ትላላችሁ? ምንስ አስተያየት አላችሁ? እናንተ ብትሆኑ ምን ልታደርጉ ትችላላችሁ? ዴቭ እና አደይንስ አንድ የሚያደርጋቸው ነገር ምንድን ሊሆን ይችላል? ፍቅርስ ከዴቭ እንዴት ነው ፍቅሯን ልታነሳና አይኗን አንስታ እንዲሁም ደግሞ ዴቭን እንኪ ብላ ልትሰጣት የምትችለው ለአደይ እንዴት ትላላችሁ? እናንተ ምን ትላላችሁ? አደይና ዴቭ ፍቅረኛሞች ቢሆኑ ምን ይጎልባቸዋል? ከቤት ውስጥ ምንስ ይበዛባቸዋል?